ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውንም መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች እንነግራችሁ። ተጠባቂ የነበረው የኤል ክላሲኮ ጨዋታና የእንግሊዝ ፕሪሚየር ሊግ ጨዋታዎች እንመለከታለን። እንዲሁም ቼልሲ ድል ሲቀናው ዩናይትድ ነጥብ ጥሏል። እንዲሁም መሪው አርሰናል መሪነቱን አጠናክሯል። ለዩናይትድ እጅግ ቅርብ የሆነ ኤምኤን እንዳተተው ከሆነ የአትሌቲኮ ማድሪዱ ኮከብ ጆዋ ፌሊክስ በመጪው 2023 የክረምት የዝውውር መስኮት ከአትሌቲኮ መልቀቅ የሚፈልግ ሲሆን ዩናይትድ ደግሞ ሁነኛ ፈላጊው መሆኑን እየተነገረ ይገኛል። ሊሳንድሮ ማርቲኔዝ ከኢኤስፒኤን ጋር ያደረገው ቃለ ምልልስ እንመለከታለን። ስኮት ማክቶሚኔ እና ኤሪክሰንን እንድንመኝ ያደረገን ፍልሚያ ነው የተመለከትነው ይላል። ቴንሃግ ስለ ጨዋታው ይናገራል። እንዲሁም ዴሃ ስለ ጨዋታው ይናገራል። 500ኛ ጨዋታውንም ማድረግ ችሏል። ማንቸስተር ሲቲ በዚህ የውድድር ዓመት የመጀመሪያ ጨዋታውንም ተሸንፏል። የፔፕ ጋርዲዮላ የማንቸስተር ሲቲ ላይ ብዙ ግቦች ያስቆጠሩ ተጫዋቾችን እንዲሁ እንመለከታለን። አርቴታ የሲቲን ጨዋታ ይመለከት እንደሆነ ሲጠየቅ መልሱ በአስቂኝ ሁኔታ መመለሱም ተነግሯል። እሱን እንመለከታለን። ቡካዮ ሳካ ከሊድስ ጨዋታ በኋላ እንዲሁም ሌሎች አዳዲስ ዜናዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ሎስ ብላንኮቹ የሊጉን መሪነት ተረክበዋል። ተጠባቂው የኤል ክላሲኮ ጨዋታ በሳንቲያጎ በርናባው ሲደረግ ባለሜዳው ሪያል ማድሪድ በካሪም ቤንዜማ፣ ሮድሪጎ እና ፌዴሪኮ ቫልቬርዴ ግቦች ባርሴሎናን 3-1 አሸንፏል። የባርሴሎና ከሽንፈት ያልታደገች ግብ ፌራን ቶሬስ ማስቆጠር ችሏል። ካሪም ቤንዜማ በኤል ክላሲኮ 12ኛ ጎሉን ከመረብ አሳርፏል። የካታላኑ ክለብ ባርሴሎና በላሊጋው የመጀመሪያ ሽንፈታቸው ሆኖ ተመዝግቧል። ሪያል ማድሪድ 25 ነጥቦችን በመሰብሰብ ሊጉን በ3 ነጥብ ልዩነት በመምራት ላይ ይገኛል። ሪያል ማድሪድ በቀጣይ የላሊጋው ጨዋታ ኤልቼን ሲገጥም፣ ባርሴሎና ከቪያሪያል ጋር መርሃ ግብራቸውን ያከናውናሉ። በዳኝነት ላይ አስተያየት አልሰጥም ይላል። ማንቸስተር ዩናይትድ በውድድር ዓመቱ የመጀመሪያ የአቻ ውጤት ካስመዘገቡ በኋላ የዳኛው ውሳኔ እንዳላስደሰታቸው አሰልጣኙ ኤሪክ ቴንሃግ ተናግረዋል። እንደ አሰልጣኝ ገለጻ በዳኛው ብቃት ላይ ምንም አስተያየት መስጠት አልፈልግም። ሁላችንም ያያችሁት ነገር ነው። ቡድኔ ግን ባሳየው ብቃት ተደስቻለሁ በማለት ተናግረዋል። ቼልሲም ድል ቀንቶታል። የእንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብሮች ዛሬ መካሄዳቸውን ቀጥለዋል። ቼልሲ ሲያሸንፍ ማንቸስተር ዩናይትድ ነጥብ ጥሏል። የግራም ፖተሩ ስብስብ ቼልሲ በሜሰን ማውንት ሁለት ጎሎች አስቶን ቪላን ከሜዳው ውጪ 2-0 ረትተዋል። በሜዳው ኦልድትራፎርድ ኒውካስልን ያስተናገዱት ቀይ ሰይጣኖቹ ያለምንም ግብ ተለያይተዋል። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከቶተንሃም እንዲሁም ቼልሲ ከብሬንትፎርድ የሚጫወት ይሆናል። አሰልጣኝ ኤሪክ ቴንሃግ ቡድናቸው በቀጣይ ሁለት ጨዋታዎች ከቶተናምና ከቼልሲ ጋር ተጠባቂ ጨዋታ የሚያደርጉ ይሆናል። በሊጉ የደረጃ ሰንጠረዥ ቼልሲ አራተኛ እንዲሁም ማንቸስተር ዩናይትድ አምስተኛ ደረጃ ላይ ይገኛሉ። ተጠባቂ የነበረው ጨዋታ ሊቨርፑል ወሳኙን 3 ነጥብ አግኝቷል። የመርሲሳይዶ ክለብ ሊቨርፑል በሳምንቱ ተጠባቂ መርሃ ግብር ማንቸስተር ሲቲን 1-0 በመርታት ደረጃውን ያሻሻሉበት ውጤት አስመዝግቧል። የየርገን ክሎፕ ስብስብ አሸናፊ ያደረገች ብቸኛ ግብ መሐመድ ሳላህ በሁለተኛው አጋማሽ ከመረብ አሳርፏል። ማንቸስተር ሲቲዎች በፕሪሚየር ሊግ በዘንድሮ የውድድር ዓመት የመጀመሪያ ሽንፈታቸው ሆኖ ተመዝግቧል። መሐመድ ሳላህ በፕሪሚየር ሊጉ ለሊቨርፑል 121ኛ ጎሉን አስቆጥሯል። አሊሰን ቤከር መሐመድ ሳላህ ላስቆጠረው የመጀመሪያ ግብ አመቻችቶ ማቀበልም ችሏል። መሐመድ ሳላህ በፔፕ ጋርዲዮላ ስብስብ ላይ በድምሩ ያስቆጠራቸው የግብ መጠን 9 ደርሷል። ብራዚላዊ ግብ ጠባቂ አሊሰን ቤከር በፕሪሚየር ሊግ 3 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ማንቸስተር ሲቲ በሊጉ ደረጃ ሰንጠረዥ ከመሪው አርሰናል በ4 ነጥብ ርቆ በ23 ነጥብ ሁለተኛ ደረጃ ላይ ይገኛል። በቀጣይ የሊጉ መርሃ ግብሮች ማንቸስተር ሲቲ ከብራይተን እንዲሁም ሊቨርፑል ከዌስትሃም የሚያደርጉት ጨዋታ ይጠበቃል።
ለዩናይትድ እጅግ ቅርብ የሆነው ኤምኤን እንዳትተው ከሆነ የአትሌቲኮ ማድሪድ ኮከብ ጆዋ ፌሊክስ በመጪው 2023 የክረምት የዝውውር መስኮት ከአትሌቲኮ መልቀቅ የሚፈልግ ሲሆን ዩናይትድ ደግሞ ሁነኛ ፈላጊው ክለብ ነው። የዩናይትድ ሰዎች በዚህኛው ክረምት ፌሊክስን ለማስፈረም አትሌቲኮን ጠይቀው የነበረ ሲሆን ሆኖም የተሰጣቸው ምላሽ እነሱ ከጠበቁት በተቃራኒው ነበረ። ሆኖም ኤሪክ ቴንሃግ እና ዩናይትድ በመጪው ክረምት የ23 ዓመቱ ፖርቹጋላዊ ኮከብ የሚለቅ ከሆነ እሱን ለማስፈረም ተመልሰው ጥረት የሚያደርጉ ይሆናል። ለዚህ ደግሞ ዋነኛ ምክንያታቸው በ2023 ከዩናይትድ ጋር ያለውን ኮንትራት የሚያጠናቅቀውን ክርስቲያኖ ሮናልዶን ለመተካት ነው። ኤሪክ ቴንሃግ የሮናልዶን ቦታ ለመተካት ሁለት ተለዋዋጭነት ያላቸው አጥቂዎችን ይፈልጋሉ። በኤሪክ ዝርዝር ውስጥ ሶስት ተጫዋቾች በዋነኝነት ይነሳሉ። እነርሱም ኮዲ ጋክፖ፣ ራፋኤል ሊያው እንዲሁም ጆዋ ፌሊክስ። ኤምኤን ተረዳሁት እንዳለው መረጃም ከሆነ ጆዋ ፌሊክስ ወደ ቲያትር ኦፍ ድሪምስ የሚመጣ ከሆነ ታሪኩን የ7 ቁጥር መለያ ሊረከብ ይችላልም ተብሏል። ሊሳንድሮ ማርቲኔዝ ከኢኤስፒኤን ጋር ያደረገው ቃለ ምልልስ ሊቻ ኦልድ ትራፎርድ ከሌሎች ስታዲየም የተለየ ነው ወይስ አይደለም ለሚለው፣ አዎ፣ እውነት ለመናገር በኦልድትራፎርድ መጫወት የተለየ ስሜት አለው። ሁሉም ሰው ኦልድትራፎርድ ላይ በጣም ስሜታዊ ነው። እናም እኛም በጨዋታችን ደጋፊዎቻችንን ማስደሰት ያለብን ይመስለኛል ይላል። ሊቻ በእንደዚህ አይነት ትልቅ ክለብ መጫወት ስላለው ስሜት፣ እኔ በዓለም ላይ ካሉ ታላቅ ክለቦች አንዱ በሆነው ማንቸስተር ዩናይትድ ነው በሚጫወተው እና ይሄም ለእኔ ትልቅ ኩራት ይሰማኛል። በዚህ ክለብ ለረጅም ዓመታት እንደምቀጥል ተስፋ አለኝ እና አሁን ያለሁበት ህይወት ከልጅነት ጀምሮ ስመኝ የነበረው ህይወት ነው። ሊቻ ስለ ቡድኑ የሚሰማው ስሜት፣ አሁን ላይ ከቡድን አጋሮች ጋር ጥሩ ስራን እየሰራን ያለን ይመስለኛል። እያንዳንዱ ስልጠናችን በምድብ እየወሰድን ነው። እናም ከቡድኑ አጋሮች የማምረው ነገሮች ለእኔ ትልቅ ጥቅም አለው። እናም እርስ በርሳችን በጨዋታው በመግባባት ግቦችን ማስቆጠር ያለብን ይመስለኛል ሲል ይናገራል። ስኮት ማክቶሚናይ እና ኤሪክሰንን እንድንመኝ ያደረገን ፍልሚያ ነው የተመለከትነው ይላል። በዛሬው ፍልሚያ ሁለት ነገሮችን ታዝበናል ከቦስት፣ ይህም ትልቅ ስህተት ነው። ይህም በጨዋታ ላይ ትልቅ ተጽዕኖ ፈጥሯል ተብሏል። በኤሪክ ቴንሃግ በኩል የመጀመሪያው የራሽፎርድ በሮናልዶ ተቀይሮ መግባት ነው። ይህ 50-50 የሆነ አነጋጋሪ ውሳኔ ነው። ሆኖም ግን በሜዳ ላይ በግልጽ የሚታይ ክፍተት ነበረ። ይኸውም 17 ቁጥር ለባሹ ፍሬድ መድረሻ የሌለበት እጅግ ደካማና በስህተት የተሞላ እንቅስቃሴ ነው። ኤሪክ ቴንሃግ ለፍሬድ ለምን 90 ደቂቃ እንደሰጡት ግራ የሚገባ ነው እየተባለ ይገኛል። ውሳኔያቸው ምን ያህል ዋጋ እንዳስከፈላቸው በግልጽ ታይተዋል። ከእነዚህም ውስጥ በተለይም ከራሽፎርድ የደረሰውን እና እጅግ ግልጽ ኳስ የሳተበት አጋጣሚ ነው። ኤሪክ ጨዋታውን ለማሸነፍ ራሽፎርድን በፍሬድና ሳንቾን እንደ 10 ቁጥር መጠቀም ነበረበት ባይ ነኝ በእኔ እይታ፣ ምክንያቱም ክሪስ በተለያየ በመጨረሻው ደቂቃዎች በ box ውስጥ ያስፈልገው ነበረ። ይህንን አማራጭ የማይሆን ከሆነ ለእነዚህ ዚዳን ኢቅባቅ ቢያንስ 5 ደቂቃዎች እንኳን አለመስጠት ትርጉሙ ውስብስብ ነው። ለማንኛውም ለቶተንሃም ጨዋታ ሁለት አማካኞች እንዲመለሱ በአሁኑ ሰዓት ያስፈልጋቸዋልም እየተባለ ይገኛል። በዚህ ከቀጠሉ በማንቸስተር ዩናይትድ በኩል ከባድ እየሆነ ይመጣል ተብሏል። በተፈጠሩ ጥሩ ነገርም ሆነ የተመለከቱትም በተለይም ከአንቶኒ ብዙ ነገር ተመልክተዋል። በቀጣይ ወደ ድል ይመለሳሉ ተብሎ ተስፋ እናደርጋለን ይላል የማንቸስተር ዩናይትዱ። ቴንሃግ ስለ ጨዋታው ጥሩ ተጫውተናል፣ ግባችን አላስደፈርንም፣ ጨዋታውን መቆጣጠር ችለን ነበረ፣ በተለይ በሁለተኛው አጋማሽ፣ ነገር ግን ማሸነፍ ነበረብንም። በመጨረሻዎቹ ደቂቃዎች ጥሩ ተጫውተናል፣ ልናሸንፍ እንችል ነበረ። በውጤቱ እጅጉን ተበሳጭቻለሁ፣ ነገር ግን ባሳየነው እንቅስቃሴ ደስተኛ ነኝ። እነሱ እንዲሮጡ አድርገናቸዋል፣ በጥሩ ሁኔታ ፕረስ ማድረግ ችለናል ሲልም ይናገራል። 500ኛው ጨዋታውን ማድረግ የቻለው ዴያ ስለ ዛሬ ጨዋታ ይናገራል። 3 ነጥብ የሚያስገኝልን እድል አበላሽተናል። እስከ መጨረሻው ታግለን ነበረ። ጥሩ እድሎችን ፈጥረን ነበረ። ነገር ግን ማስቆጠር አልቻልንም ነበረ። ግባችንን አለማስደፈራችን ጥሩ ነገር ነው። ኒውካስትሎች ጥሩ ይጫወታሉ። ጎል አለማስቆጠራቸው ጥሩ ነገር ነው። ነገር ግን ከትላልቆቹ መካከል ሆኖ ለመጨረስ ጎል ማስቆጠር ይኖርብናል ሲል ይናገራል። ማንሲቲ በዚህ የውድድር ዓመት የመጀመሪያ ጨዋታውን ተሸንፏል። 10 ጨዋታ 7 ሲያሸንፍ 2 አቻ አንድ ሽንፈት። እንዲሁም ኤርሊንግ ሃላንድ ለማን ሲቲ በሁለት ጨዋታዎች ብቻ ግብ ማስቆጠር ሆነ assist ማድረግ አልቻለም። ሁለቱም ከሊቨርፑል ጋር ሲሆን በኮሚኒቲ ሽልድ እንዲሁም በፕሪሚየር ሊግ ነው። የፔፕ ጋርዲዮላው ማንቸስተር ሲቲ ላይ ብዙ ግቦችን ያስቆጠሩ ተጫዋቾች መሐመድ ሳላህ 9፣ እንዲሁም ጄሚ ቫርዲ 9፣ ሰን ሁንግሚን 7፣ እንዲሁም ሊዮኔል ሜሲ 5 ግቦች ማስቆጠር ችለዋል። አርሰናል በዚህ የውድድር ዓመት ከሜዳው ውጪ ካደረጋቸው አምስት የፕሪሚየር ሊግ ጨዋታዎች በአራቱ ምንም ጎል አላስተናገደም። በ136 ዓመት የክለቡ ታሪክ ለመጀመሪያ ጊዜ አርሰናል በአንድ የፕሪሚየር ሊግ ውድድር ዘመን ካደረጋቸው 10 ጨዋታዎች ዘጠኙን ማሸነፍ ችሏል። አርቴታ የሲቲን ጨዋታ ይመለከት እንደሆነ ሲጠየቅ የሲቲን ጨዋታ ከፊት ለፊቴ ምርጥ እራት አስቀምጬ ነው የማየው፣ ምክንያቱም ከባድ ጨዋታ ነው እና እኔም መረጋጋት እፈልጋለሁ ሲል ይናገራል። ማንቸስተር ሲቲ በሊቨርፑል መሸነፉን ተከትሎ የደረጃ ሰንጠረዥ በአርሰናል በ4 ነጥብ እየመራ ይገኛል። ቡካዮ ሳካ ከሊድስ ጨዋታ በኋላ ጨዋታው በጣም ከባድ ነበር። ሊድስ ጥሩ እንቅስቃሴ አድርገዋል። በተለይም በሁለተኛው አጋማሽ ላይ ብዙ ጫና ፈጥረውብናል። እንደዚህ አይነት ጨዋታ 3 ነጥብ ማግኘት በጣም ጥሩ ነው። እርስ በርሳችን አሸንፈናል። ዛሬ ምንም ቢሆን ምን ማሸነፍ እንደምችል አሳይተናል ሲል ይናገራል። አርሰናሎች ከ10 ጨዋታ ዘጠኙን በማሸነፍ ከ139 ዓመት የክለብ ታሪክ እንደዚህ አይነት አጀማመር አድርገው አያውቁም። ፓላስን፣ ሌስተርን፣ በርንማውዝን፣ ፉላምን፣ አስቶን ቪላን፣ ብሬንትፎርድን፣ ቶተናምን፣ ሊቨርፑልን እንዲሁም ሊድስን ሲያሸንፉ በማንቸስተር ዩናይትድ ብቻ ተሸንፈዋል። ጀደን ሚሌክ ሳንቾ ከኒውካስል ጋር በነበረው ያስመዘገበው ቁጥራዊ መረጃ 47 ጊዜ ኳስ ንክኪ፣ 91% ትክክለኛ ቅብብል፣ ሁለት ቁልፍ ኳስ፣ ሁለት የመሬት dribble ስኬት እንዲሁም ሁለት ጊዜ በአየር የመጣ ኳስ አሸንፈዋል። 7.0 rating ተሰጥቶታል። እንዲሁም ካዚሚሮን ስንመለከት 72 ጊዜ ኳሱን ሲነካ ከሳንቾ የበለጠ ኳስ መንካት ችሏል። እንዲሁም 80% የቅብብል ትክክለኝነት፣ አንድ ቁልፍ ቅብብል፣ አንድ አደገኛ ሁኔታ በተቃራኒ ቡድን ላይ ፈጠረ። 8-14 የመሬት dribble ስኬት እንዲሁም 1-3 የአየር ላይ ኳሶች 7.5 rating ተሰጥቶታል። ከዛሬ ኤል ክላሲኮ ጨዋታ በኋላ ዣቪ ሄርናንዴስ ከጨዋታው በኋላ ይናገራል። ማድሪድ ያሸንፈን አይመስለኝም። እንዴት በተሻለ መንገድ መወዳደር እንደሚችሉ ቀድሞን ያውቁ ነበረ። አሁን ከኛ የበለጠ የተሟላና በሳል ቡድን ናቸው። ቡድናችን ባለፈው ከኢንተር ጋር፣ ዛሬ ደግሞ ከማድሪድ ጋር መጥፎ እንቅስቃሴ አሳይቷል። አሁንም የተሸነፍነው በጥፋታችን ነው። የመጀመሪያው ጎል በስህተት የተቆጠረብን፣ ሁለተኛውን ጎል በስህተት ተቆጠረብን። ባሰብኩት መንገድ ቡድኔ አላጠቃም። እናም ያንን አቅም ሙሉ ለሙሉ አልተጠቀምንም። ምንም እንኳን ሁለት ተጫዋቾቼ በሙሉ ጤንነት ላይ ባይሆኑም እነዚህ ጊዜያት መጠቀም ነበረብን። ነገር ግን ያሰብነው ባለመሆኑ ከፍቶኛል። በመጀመሪያው አጋማሽ መጥፎ እንዳልነበርን አስባለሁ። በመጀመሪያው ግማሽ 1-1 ሆነን ወደ መልበሻ ክፍል የመግባት እድሎችን አግኝተን ነበረ። በሁለተኛው አጋማሽ ደግሞ ተጫዋቾች እስክንቀይር ድረስ በጨዋታው ተቆጣጥረን ነበረ። በዛም ሆነ በዚህ ስለ ጨዋታው ማንም ሳይሆን ራሳችንን መተቸት አለብን ሲል ይናገራል። እንዲሁም የእንግሊዝ ጠባቂ ጨዋታ ከተፈጸመ በኋላ መሐመድ ሳላህ ከጨዋታው በኋላ ይናገራል። እኛ አሁን ያለንበት ደረጃ ጥሩ አይደለም እና አሁን አንድ ጨዋታ ብቻ ነው ያሸነፍነው። ስለዚህ በድል ጎዳና መቀጠል አለብን። ዛሬው ድል የበለጠ በራስ መተማመን ይሰጠናል። ግብ የማግባት እድሎች በሚኖሩበት ጊዜ አልጨነቅም። አንድ ካመለጡኝ እንደገና ሌላ ይመጣል። ባይሆን ግብ የማስቆጠር እድል በሌሉበት ጊዜ እጨነቃለሁ ሲል ይናገራል። ቼልሲ ከሜዳው ውጪ በመጓዝ በማውንት ሁለት ጎሎች 3 ነጥብ ይዞ መውጣት ችሏል። በተከታታይ አምስት ድሎች 12 ጎሎች አንድ ጎል ብቻ ተቆጠረበት። የእንግሊዝ ፕሪሚየር ሊግ አሁናዊ ደረጃም ቼልሲ በ19 ነጥብ አራተኛ ደረጃ ላይ ተቀምጠዋል። ዩናይትድ ነጥብ መጣሉን ተከትሎ በ3 ነጥብ በልጦ ይገኛል። ቀሪ አንድ ጨዋታ አለው። እሱም ሮብ ከብሬንትፎርድ ጋር የሚያደርገው ነው። በቀጣይ ከማንቸስተር ዩናይትድ ጋር ይገናኛል። የግራሃም ፖተር ከአስቶን ቪላ ጨዋታ በኋላ የሰጠው ጋዜጣዊ መግለጫ፣ ግራሃም ፖተር በውጤቱ በጣም ተደስተናል፣ ምክንያቱም ከባድ ትግል የተደረገበት ጨዋታ ነበረ። አስቶን ቪላ ብዙ እድል አግኝተው ነበረ። በመጀመሪያው አጋማሽ ላይ ጥሩ ነበረን፣ ሁለተኛ አጋማሽ ላይ ተቀዛቀዘ። ነገር ግን ለዚህም ነው ኬፓን የምንፈልገው። ባደረግናቸው ጨዋታዎች ብዛት አኳያ ለእኛ ቀላል አይደለም። አስቶን ቪላ በሜዳው ላይ ብዙ ደጋፊዎች ፊት ለፊት በመሆኑ ችግር ይፈጥራሉ ብዬ አስቤ ነበረ። በዛሬው ሜሰን ማውንትና ኬፓ ባሳዩት አቋም በጣም ደስተኛ ነኝ። ግራሃም ፖተር በተከታታይ አራት ጨዋታ በማሸነፍ ላይ ሁሉም ጨዋታዎች ለእኛ ፈታኝ ነበሩ። አሪፍ እንቅስቃሴ እያደረግን ነበረ እና ጥሩ ውጤት አምጥተናል። ከዚህም በኋላ የተሻለ ነገር ለማድረግ እንሰራለን ይላል ፖተር። በቀኝ ክንፍ በኩል ስለነበረው እንቅስቃሴ፣ በቀኝ ክንፍ በኩል ቁልፍ ተጫዋቻችን አጥተናል። ሆኖም ዛሬ ከቪላ ጋር በነበረው ጨዋታ በዛ መስመር አሪፍ እንቅስቃሴ ተመልክቻለሁ። በዛሬ ድላችን ደስተኛ ነኝ። እንዲሁም ስላጡት ስለ ሪስ ጄምስ ይናገራሉ። በዓለም ዋንጫ ላይ ይሳተፍ ይሳተፍ አላውቅም። ምናልባት ቶሎ የሚያገግም ከሆነ ሊደርስ ይችላል። መልካምን ሁሉ እመኝለታለሁ ጄምስ ሲል ይናገራል። ሮድሪጎ 2022-23 ለሪያል ማድሪድ ሰባት ጨዋታ አድርጎ አራት ግቦችና ሁለት አሲስቶችን ሲያደርግ በስድስት ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ካርሎ አንቸሎቲ በ September ወር በዚህ ውድድር ዓመት ቫልቬርዴ ቢያንስ 10 ግቦች ካላስቆጠረ ለፌዴሬሽኑ ነግሬያለሁ፣ ሪያል ማድሪድን ማሰልጠኔን እተዋለሁ። ፌዴሪኮ ቫልቬርዴ አሁን ብቻ አምስት ግቦችን በዚህ ዓመት ማስቆጠር ችሏል። መድፈኞቹ የማንቸስተር ሲቲ መሸነፍ ተከትሎ ሊጉን በ4 ነጥብ ልዩነት መምራት ጀምረዋል። አርሰናል በሊጉ የመጀመሪያ 10 ጨዋታ መካከል ዘጠኙን ሲያሸንፍ የዘንድሮ ለመጀመሪያ ጊዜ ነው። ቨርጅል ቫንዳይክ በአንፊልድ ባደረጋቸው የፕሪሚየር ሊግ ጨዋታዎች ያለመሸነፍ ጉዞን አስቀጥሏል። ተሸንፎም አያውቅም። ሳውዛምፕተን፣ ሌስተር ሲቲ እና ኖቲንግሃም ፎረስት በወራጅ ቀጠና የሚገኙ ሶስት ክለቦች ናቸው። የኮከብ ግብ አግቢነት ፉክክሩን ኤርሊንግ ብራውት ሃላንድ በ15 ጎሎች ሲመራ፣ ሃሪ ኬን በስድስት ጎሎች አንሶ ሁለተኛ ደረጃ ላይ ይገኛል። በወቅታዊ የእንግሊዝ ፕሪምየር ሊግ ደረጃ ሰንጠረዡም ወጥቶላቸዋል። ካርሎ አንቸሎቲ ይቀጥላሉ። ዛሬ የተሟላ ጨዋታ መጫወት ነበረብን እና ያሰብነውን አድርገናል። የጨዋታው አጀማመር ጥሩ ነበረ። ቀድመን ጎል አስቆጠረን። በሁለተኛው አጋማሽ ጨዋታውን በጥሩ ሁኔታ ተቆጣጠረው። ስለ ተከላካይ መስመሩ ሲናገሩ ሚሊታው በሌዋንዶስኪ ላይ ጫና ማድረግ እንደነበረበት ግልጽ ነው። የባርሴሎና ተጫዋቾች ከቶኒ ክሮስ እና ሹዋሜኒ ጋር ባለው መስመር መካከል በደንብ ተቆጣጥረናቸዋል ይላሉ። ስለ ተጫዋች ቅያሪ፣ በመጀመሪያው አሰላለፍ መግባት የሚገባቸው ተጫዋቾች bench ወንበር ላይ አሉ። ነገር ግን ሁሉም በቡድን ውስጥ ማስቀመጥ አልቻልኩም። አምስት ተጫዋቾች መቀየር ነበረብን። መሀል ሜዳ ላይ ከቫልቬርዴ ጋር ብዙ ጫናና ጉልበት ማድረግ ነበረብን እና ሁኔታዎችን በትዕግስት መጠበቅ ነበረብን። እናም ነገሮች ጥሩ ካልሆኑ ሮድሪጎ እና ካማቪንጋ ነበሩን። እነሱም ባስፈለጉን ሰዓት ቀይረን አስገብተናቸዋል። ስለ አጥቂ መስመሩ ጥምረት፣ ባለፈው ሰሞን ጥሩ ጥምረት እንደሰራው አስቤ ነበረ። በዚህ ጨዋታ ያንን የአሸናፊነት ጥምረት ላለመቀየርና ተጫዋች በቦታው በቦታው ለማስቀመጥ ሞከርኩ። ሉካ ሞድሪች በጣም ጥሩ ተጫዋች አድርጎናል ሲል ተናግሯል። ሉካ ሞድሪች ከጨዋታው በኋላ ይናገራል። ለዚህ ድል ደስተኞች ነን። ይህን ጨዋታ ማሸነፍ የሚገባን ሲሆን የደጋፊዎችን ድጋፍና ደጋፊዎቻችንን በስታዲየም ውስጥ የፈጠሩትን ድንቅ ድባብ ማመስገን አለብኝ። በጨዋታው አንዳንድ ክፍሎች ላይ ችግሮች እንደሚገጥሙን ብናውቅም የጨዋታው ግብ የሚገባውን ተዘጋጅተን ነበረ። እያንዳንዱ ተጫዋች በመከላከሉ ስራ ላይ ተሳትፏል። በዚህም ከባርሴሎና ጫና በሚገባው መውጣት ችለናል። በአጥቂ መስመር ላይ ደግሞ ጥሩና ጠቃሚ ስራዎችን ሰርተናል። ሶስት ጎሎችን አስቆጥረናል። በዚህም በጣም ደስተኛ ነኝ። እናም ጥሩ ተጫውተናል ብዬ አምናለሁ። ካሪም ዛሬ በጣም ተደስቶ ነበረ። ነገ የወርቅ ኳሱን እንደሚያሸንፍ ሁላችንም እናውቃለን። ለሱ በጣም ደስተኛ ነን። ይህም ሽልማት ሙሉ ለሙሉ ይገባዋል ሲል ይናገራል። ሽልማታቸውን ተቀብለዋል። የትናንትናው ጨዋታ ከመጀመሩ አስቀድሞ ክርስቲያኖ ሮናልዶ 700ኛ የክለብ ጎል በማስቆጠር እንዲሁም ዴቪድ ዴሂያ ለማንቸስተር 500ኛ ጨዋታው ላይ በመድረሱ ምክንያት ሁለቱም ከሰር አሌክስ ፈርጉሰን እጅ ሽልማታቸውን መቀበላቸው ተነግሯል። ግራሃም ፖተር ሲቀጥሉ ቲያጎ ሲልቫ ጥሩ አቋም ላይ ነው፣ ለኔ ነው። ምናልባት ከትንሽ ዓመታት በኋላ ቸልሲ የሚቆይ ከሆነ ጥሩ ጊዜ ያሳልፋል ብዬ አስባለሁ። በዛሬም ጨዋታ ጥሩ አቋም ላይ አሳይቷል ይላሉ። ስለ ኬፓ፣ ኬፓ ድንቅ በረኛ ነው። በጣም በጣም ጥሩ እንቅስቃሴ አሳይቷል።
ብዙ ኳሶችን መልሷል። በዚህ አቋሙ እንዲቀጥል እመኛለሁ ይላል። ስለ ሜሰን ማውንት ዛሬ በጣም ጥሩ አቋም አሳይቷል። በዛሬው ጨዋታ ሁለት ግቦችና ጥሩ እንቅስቃሴ ሲያደርግ ተመልክቻለሁ። ለእኔ የጨዋታው ኮከብ ማውንት እና ኬፓ ናቸው። ሮብ ከብሬንትፎርድ ጋር ለምናደርገው ጨዋታ ዝግጁ ነን ሲልም ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሆናል።